አዲስ የትግል አቅጣጫ እንከተላለን። ዶክተር ደብረጽዮን ገብረ ሚካኤል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትናንት ጀምሮ በመቀለ ከተማ ስብሰባ እያካሄደ ይገኛል። በዚሁም ስብሰባም የህወሓት ቡድን በቀጣይ አዲስ የትግል ስልት እንደሚከተል እና አጠቃላይ አባላቶቹን በመጠቀም የእምቢተኝነት ዘመቻ ያለው እንቅስቃሴ ለማድረግ ያቀደ ሲሆን፣ ለዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና የሚል መፈክር እንደተሰጠውም አስታውቋል። ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካዊ ትግል ያስፈልጋልም ብለዋል። እያደረግነው ያለው ሰላማዊ ፖለቲካዊ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸውን የትግል ስልቶች በተመለከተ ከከፍተኛ የፓርቲ አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን መናገራቸውን ዶይቼ ቬለ ዘግቧል። በሂደት ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኘው አንጻራዊ ሰላም እንዳያውክ በርካቶች ዘንድ ስጋት እንዳለ ነዋሪዎች ይናገራሉ። ይህንን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን ህወሓት ቡድን በጊዜያዊ አስተዳደሩ ላይ ሊያደርገው ያቀደው የፕሬዝዳንትን ጨምሮ ሌሎች ለውጦች ከፌዴራል መንግስት በኩል የጠበቀው ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችልም ጠቁሟል። በሌላ ዜና መልሼ አጤነዋለው ሶማሊያ። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን አስታውቋል። አንድ የሶማሊያ መንግስት ከፍተኛ ባለስልጣን ለቪኦኤ ሬዲዮ በሰጡት ቃል የሶማሊያ መንግስት ለልዑክ ኃይል ከሚያዋጡት ሀገራት ዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ወታደሮችን አግኝቶ ደልድሏል ሲል አስታውቋል። ኢትዮጵያና ሶማሊያ አንዳቸው የሌላውን ሉዓላዊነት እንዲሁም የግዛት አንድነት እንደሚያከብሩ አንካራ ቱርክ ላይ ባለፈው ሳምንት ስምምነት መፈጸማቸውን ገልጸዋል። ስምምነቱ በመፈጸሙም ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ የመካተታቸውን ጉዳይ እንደገና እንደምታጤን ባለስልጣኑ አስታውቋል። ኢትዮጵያ ከሶማሌላንድ ጋር የፈጸመችውንና የባህር በርን የተመለከተውን የመግባቢያ ስምምነት የማትሰርዝ ከሆነ የኢትዮጵያ ወታደሮች ሀገሪቱን ለቆ እንዲወጡ ሶማሊያ ስትጠይቅ ቆይታ ነበር። ሶማሊያ ይህን ብትልም ኢትዮጵያ ግን በሶማሊያ የሚገኙት ወታደሮች አልሸባብን መዋጋት እንደሚቀጥሉም ሲያስታውቅ ነበር። የኢትዮጵያ ትኩረት አልሸባብ ላይ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በቅርቡ አስታውቀው ነበር። የኢትዮጵያ ወታደሮች ለሶማሊያ ሰላም፣ ደህንነትና መረጋጋት የደም ዋጋ ከፍለዋል፣ ዛሬም ድረስ እየከፈሉ ነውም ብለዋል። ኢትዮጵያ ለሶማሊያ ያልከፈለችው መስዋዕትነት የለም። ይህ ውለታ ተረስቶ ነው የሶማሊያው መሪ ሐሰን ሼክ ሙሐመድ አስተዳደር ስለ ኢትዮጵያ መከላከያ ብዙ የሚያስተዛዝብ ንግግር ሲናገር የከረመው። በአንካራው ስምምነት ፕሬዝዳንቱ በአፍሪካ ህብረት ተልእኮ ውስጥ የኢትዮጵያ ወታደሮች ለሀገራቸው ሶማሊያ ለከፈሉት መስዋዕትነት በይፋ እውቅና ሰጥተዋል። በሌላ ዜና በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ሌሞ ወረዳ ለአየር ማረፊያ ግንባታ የተጠኑ ቦታዎችን የዞኑ ከፍተኛ አመራር አካላት ተዘዋውሮ ተመለከቱም። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ እንደተናገሩት አሁን ላይ እያደገ የመጣውን የህዝቦችን ፍላጎት ታሳቢ በማድረግ እና እንዲሁም ሆሳዕና ከተማ የክልሉ መንግስት መቀመጫ በመሆኗ የአየር ማረፊያ እንደሚያስፈልግ ገልጸዋል። ዋና አስተዳዳሪው አያይዘውም የአየር ማረፊያ ግንባታውን ማስጀመር እንዲቻል በኢትዮጵያ አየር መንገድ አማካኝነት የቦታ ጥናት ማካሄዱን ማጠናቀቁን ዋና አስተዳዳሪው ተናግሯል። የአየር ማረፊያውን ግንባታ ለማስጀመር በጥናቱ መሰረት የቦታው ምርጫው እንደተከናወነና የግንባታ ስራው እንደሚጀመር ያነሱት የዞኑ ዋና አስተዳዳሪ እንዳብራሩት በቀጣይ መላው የህብረተሰብ ክፍሎችን፣ ባለሀብቶችን፣ በውጭ ሀገር የሚኖሩ የአካባቢ ተወላጆችንና ወዳጆችን እንዲሁም መንግስታዊ የሆኑና ያልሆኑ ተቋማትን በማስተባበር ሁሉንም የዝግጅት ስራዎች በማጠናቀቅ ወደ ግንባታ ተግባር ለመግባት ትኩረት ተሰጥቶ እየተሰራ ነውም ብለዋል። በቦታ ምልከታው ላይ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮና በዞኑ ዋና የመንግስት ተጠሪ አቶ ይርጋ አንድሶ የተመራ የዞን የሆሳና ከተማና የለሞ ወረዳ ከፍተኛ የመንግስት ስራ ኃላፊዎችን ጨምሮ ተሳታፊ ያደረገ ቡድን ለአየር ማረፊያው የተጠኑ ቦታዎችን ተዘዋውሮ ምልከታ አድርገዋል። በሌላ ዜና እየታየ ያለው የበጋው ደረቅና ፀሐያማ የአየር ሁኔታ ቀጣይነት ይኖረዋል ተባለ።
በሚቀጥሉት 11 ቀናት በአብዛኛው የአገሪቱ ክፍሎች ላይ እየታየ ያለው የበጋው ደረቅና ፀሐያማ የአየር ሁኔታ ቀጣይነት እንደሚኖረው የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታወቀም። በተጠቀሱት ቀናት በአብዛኛው የአገሪቱ አካባቢዎች ላይ የበጋው ደረቅ፣ ፀሐያማውና ነፋሻማው የአየር ሁኔታ ይኖራቸዋልም ብለዋል። ይሁን እንጂ በፀሐይ ኃይል ታግዞ ከሚፈጠሩት የሜትሮሎጂ ገጽታዎች ላይ በመነሳት በደቡብና ደቡብ ምዕራብ የአገሪቱ አካባቢዎች ላይ የደመና ሽፋን ይኖራቸዋልም ነው የተባለው። ከዚሁ ጋር ተያይዞ በተለይም በደቡብ ምዕራብና በጋ ሁለተኛ የዝናብ ወቅታቸው በሆኑት የአገሪቱ አካባቢዎች ማለትም የሶማሊያ ክልል ደቡባዊ ክፍል፣ የጉጂና የቦረና ዞኖች፣ የሲዳማ ክልል፣ የደቡብ ኢትዮጵያ ክልል ዞኖች አልፎ አልፎም በሚኖሩት ቀናት አነስተኛ መጠን ያለው ዝናብ እንደሚያገኙም ተገልጿል። በሌላ በኩል በአሁኑ ጊዜ በአብዛኛው የአገሪቱ ክፍሎች ላይ እየታየ ያለው የበጋው ደረቅና ፀሐያማ የአየር ሁኔታ ቀጣይነት እንደሚኖረው የሚጠበቅ ሲሆን በአንዳንድ ደጋማ አካባቢዎች ላይ ግን የሌሊትና የማለዳው ቅዝቃዜ በአንጻሩ እንደሚቀንስ ከኢንስቲቱቱ ያገኘነው መረጃ ያመላክታል። በሌላ ዜና በአፋር ክልል አዋሽ አሁንም የመሬት መንቀጥቀጥ መከሰቱ ተገለጸ። በአፋር ክልል አዋሽ ትናንት ምሽት ከምሽቱ 4 ሰዓት ከ30 አካባቢ የመሬት መንቀጥቀጥ መከሰቱ ተሰምቷል። በአፋር ክልል በተደጋጋሚ ሲሰማ የነበረው የመሬት መንቀጥቀጥ ቆሞ የነበረ ቢሆንም ትናንት ማታ ንዝረቱ መሰማቱ ተገልጿል። በሌላ ዜና ሁቲዎች ከእስራኤል ጋር ረጅም ጦርነት ለማድረግ ዝግጁ ነን አሉ። የጋዛው ጦርነት ከተጀመረ አንስቶ አጋርነታቸውን ለፍልስጤማውያን እያሳዩ የሚገኙት የየመኖቹ ሁቲዎች ከእስራኤል ጋር ለመዋጋት መዘጋጀታቸውን አስታውቋል። የሁቲ ጦር ቃል አቀባይ ብርጋደር ጀነራል ያህያ ሳሪ ከእስራኤል ጋር የተራዘመ ጦርነት ውስጥ ለመግባት ዝግጅታችንን አጠናቀናል ብለዋል። ጦሩ ወደ እስራኤል መዲና ቴል አቪቭ በተሳካ ሁኔታ የሚሳኤል ጥቃት ማድረጉንም አስታውቋል። ከቅርብ ጊዜያት ወዲህ ሁቲዎች የሃይፐርሶኒክ ሚሳኤል ወደ እስራኤል ማስወንጨፍ መጀመራቸውም የሚታወስ ነው። እስራኤል በበኩሏ ሁዳይዳ የመሳሰሉት የየመን ከተሞችን በጀት ትደበድባለች። ሁቲዎች ጥቃቱን የሚያቆሙት እስራኤል በጋዛ የጀመረችውን ጦርነት ስታቆም ብቻ መሆኑን በተደጋጋሚ መናገራቸውን የፕሬስ ቴሌቪዥን ዘግቧል።